ዛሬውኑ ከፍለው ዛሬውኑ ቁልፍ የሚረከቡበት ቤት ካስፈለጎት ጊፍት ሪል ስቴት እኔ ያለሁላችሁ እያለ ነው። እንደ ምርጫው በሲኤምሲ፣ በአያት፣ በቦሌ አትላስ፣ በሌሎች አካባቢዎች 100% የተጠናቀቁ town house ኦች፣ የንግድ ሱቆች፣ የራሳቸው ግቢ ያላቸው ቪላዎች፣ compound ኦች ከአስደማሚ የግንባታ ጥራትና ውበት ጋር ጊፍት ሪል ስቴት እነሆ ብሏል። በሲኤምሲ አደባባይ ባለ 26 ፎቅ እጅግ ዘመናዊ ህንፃ ከ ground ጀምሮ እስከ ሶስተኛ ፎቅ ከ30 ካሬ ጀምሮ ለንግድ ፍላጎቶ ክፍት ሆኖ ይጠብቆታል። ከአንድ መኝታ እስከ አራት መኝታ አማርጠው የሚኖሩበት አፓርትመንቶች አሉት። የተሟላ መዝናኛ፣ ጂምናዚየም፣ የህፃናት ማቆያ እንዲሁም ቤተ መጻሕፍት ያቀፈ ነው። ከእርሶ የሚጠበቀው 15% ቅድሚያ ክፍያ በመክፈል ቤቱን የግሎ ማድረግ ነው። አስደሳች የባንክ ብድርም አዘጋጅተናል። ቶሎ ለሚመጡ ደንበኞቻችን ከ7 እስከ 15% ድረስ ቅናሽ አድርገናል። ታዲያ ምን ይጠብቃሉ? ቤትዎን ዛሬውኑ በእጁ ያስገቡ። በስልክ ቁጥር 0938 93 53 91 ወይም 0920 06 67 36 ደውለው ያናግሩን። ጊፍት ሪል ስቴት፣ ማህበረሰብ እንገነባለን። ፑቲን በአምሳያቸው እየተንቀሳቀሱ ነው። የዋግነር አመፅን ተከትሎ ከሰሞኑን የታዩት ፑቲን አይደሉም። ከሰሞኑ ወደ ሞስኮ ሊያቀኑ የነበረው የዋግነር ቡድን አባላትና አዝማቻቸው ፕሪጎዝኒ ለፑቲን ሽብር ፈጥረዋል ይለናል አንድ ዘገባና ትንታኔ። በዚህም ፑቲን አምሳያቸውን እስከ መጠቀም ደርሰዋል ሲልም ያክላል። በቅርቡ የዋግነር ግሩፕ የታጠቀውን ሰራዊቱን ይዞ አመፅና ወደ ሞስኮ እየገሰገስኩኝ ነው ካለ በኋላ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በመጨረሻው የህዝብ ገለጻቸው ወቅት ምስለ ራሳቸውን ወደፊት ሳያቀርቡት አልቀረም ወይም እንዲቀርብ አድርገዋል ሲል ኒውስዊክ በመረጃ አጠናክሮ አስነብቧል። እንደምን እውን በዋግነርና በፑቲን መካከል ያለውስ ግንኙነት ተበጥሶ ይሆን ወይስ ድራማ ነው? በሌላ በኩል ደግሞ በሶሪያ የሚገኘው የዋግነር ይዞታ በሩሲያ አየር ኃይል መደብደቡም ተገልጿል። እስኪ እነዚህን ሁለት አነጋጋሪ መረጃዎች አዳብለን እንፈትሻቸው፣ ሪፖርቶቹንም እንመልከታቸው። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ሰሞነኛ ሰምታችኋል ነው። እንደምን ቆያችሁን? ሰሞነኛ የመረጃ ምንጫችሁን ምርጫችሁ ስላደረጋችሁ እያመሰገንን አዳዲስ እንግዶች ቤተሰብ ብትሆኑ ታተርፉበታላችሁ እያልን ወደ መረጃችን እንለፍ። ፑቲን ከአመፁ በኋላ ባሉት ተከታታይ ቀናት መግለጫቸውን ላስተዋለ በፕሪጎዝኒና በዋግነር ቡድን መቆጣታቸውን የሚያሳይ ነበር። ከመግለጫው በኋላ በሉካሼንኮ አደራዳሪነት ነገሩ ከተቋጨ በኋላ ወይም የተቋጨ ከመሰለ በኋላ እየወጡ የመጡት ነገሮች ብዙ አነጋጋሪ ናቸው። የፑቲንን የደቡባዊ ሩሲያ ሪፐብሊክ የዳግስታን ግዛት ሲጎበኙ የሚያሳየው ምስል ብቅ ማለታቸው መሪውን ከዚህ በፊት ይነገርባቸው የነበረውን ነገር ያመጣ ሆኗል። እሳቸው ሳይሆኑ አምሳያቸው ይንቀሳቀሳሉ የሚባለውን መላምት ያመጣ ሆኗል። ክሬምሊን እነዚህን ክሶች ቢክድም ፑቲን ድርብ ማንነት ያላቸው ሰው ናቸው። አንዳንድ ጊዜም እነኚህ ሰው እንደሳቸው ሆነው ይንቀሳቀሳሉ ብለው የሚከራከሩ ባለሙያዎች አሉ። ታዲያ አሁን ይህ ሆኗል የሚለው ዘገባው በክሬምሊን ቤተ መንግስት ውስጥ ስንጥቃት ስለገባ ለደህንነታቸው ሲሉ ይህን አድርገውታል ባይ ነው። ዘገባው አመፁን ተከትሎ አለመረጋጋቶች በመኖራቸው ፑቲንም ስጋት ገብቷቸዋል ባይ ነው ሪፖርቱ። በፑቲን ጉብኝት ወቅት የተቀረጹት የቪዲዮ ክሊፖች በታዋቂዎቹ የሩሲያ ብሔራዊ ወታደራዊ ጦማሪያንና ምዕራባውያን ጋዜጠኞች አማካኝነት ጥያቄ አስነስቷል። ምክንያታቸው ደግሞ የሚታየው ለየት ያለ ባህሪ ነው ባይ ናቸው። በሰፊው በሚሰራጩት ቪዲዮዎች ላይ ፑቲን ሞቅ ባለመልኩ ከህዝቡ ጋር ሲገናኙ፣ በጉጉት እጅ ሲጨባበጡ፣ አልፎ ተርፎም አንዲት የትምህርት ቤት ልጅ ፎቶግራፍ እያነሳች ጭንቅላቷን ሲስሟት ይታያል። እነዚህ ድርጊቶች በፎቶ ላይ የሚታየውን ሰው ትክክለኛነት በተመለከተ ጥርጣሬዎችን አባብሰዋል። በዩናይትድ ኪንግደም ኪሊ ዩኒቨርሲቲ በሩሲያ በፖለቲካ ውስጥ ከፍተኛ መምህር የሆኑት ማቲው ዋይማን በቪዲዮ ላይ የሚታየው ግለሰብ ያለ ጥርጥር የእሳቸው አምሳያ እንጂ እሳቸው ራሳቸው ፑቲን አለመሆናቸውን ሙሉ በሙሉ እርግጠኛ ናቸው። ወይማን ያገዛዙ መረጋጋት በዋግነር ግሩፕ አመፅ ስጋት ውስጥ ከገባ ከቀናት በኋላ ፑቲን በአደባባይ ላይ በእንደዚህ መንገድ መውጣቱና መታየቱ የማይሆን ነገር ነው ሲሉም ይከራከራሉ። እንደ ዋይማን ገለጻ በፍጹም ጥንቃቄ የሚታወቁት ፑቲን ራሳቸውን ለማያውቁት የሰዎች ስብስብ በዚህ መልክ ከማጋለጥ ይቆጠባሉ ባይ ናቸው። ይህንን አመለካከት በመደገፍ በለንደን የኪንግስ ኮሌጅ የድህረ ዶክትሬት ተመራማሪ የሆኑት ማሪና ሚሮን በዳግስታን ጉብኝት ወቅት በፑቲን ባህሪ ላይ የሚታዩ ለውጦች በተለይም ከህዝቡ ጋር በሚያደርጉት ግንኙነት ከዚህ ቀደም ታይቶ በማይታወቅ መልኩ ግልጽነት አሳይተዋል ይላሉ። ታዲያ እነዚህ ለየት ያሉ ድርጊቶች ሰውየው በትክክልም እሳቸው ስለመሆናቸው እንድንጠራጠር ያደርገናል ባይ ናቸው። ለዚህም የተለያዩ ምክንያቶችንም ብሎም ከዚህ ቀደም ያደረጉትንም በማንሳት ይዘረዝራሉ። ከዚያ መሃል ደግሞ በኮሮና ወረርሽኝ ወቅት መሰል አምሳያቸውን ተጠቅመዋል ባይ ናቸው። በዚህ ላይ ሪፖርቶች ቀደም ብለው ወጥተዋል። ይህም ፑቲን በኮቪድ-19 ወረርሽኝ ወቅት ራሱን ከኢንፌክሽን አደጋዎች ለመከላከል ጥብቅ የለይቶ ማቆያ እርምጃዎችን መተግበሩን ይጠቁማሉ። ይሁን እንጂ የዳግስታን ምስል ፑቲን ሰልፊ ከሚያነሱ ሰዎች ጋር በቅርበት፣ ከተራ ሰዎች ጋር በቅርበት መገናኘቱን ያሳያል። ይህም ካለፉት ልምዶቹ ጋር ይቃረናል ባይ ናቸው። የፑቲን እንቅስቃሴ ከቀደምት የአደባባይ ንግግራቸው ጋር ሲወዳደርም ቀጥ ያለና የተቆጣጠረ እንደሚመስልም ያነሳሉ። የፑቲን የሰውነት አምሳያቸውን አጠቃቀም ለዓመታት ግምታዊ ርዕሰ ጉዳይ ሆኖ ቆይቷል። የዩክሬን ባለስልጣናት የክሬምሊን መሪ በህዝባዊ ስብሰባዎች ወቅት ፑቲንን የሚመስሉ ቢያንስ ሶስት የተለያዩ ግለሰቦች መኖራቸውን በመግለጽ የክሬምሊን መሪን ለመለየት አስቸጋሪ መሆኑን ተናግረዋል። ከፑቲን የሰውነት አምሳያቸው አጠቃቀም ጋር የተያያዙ ንድፈ ሀሳቦች ብዙውን ጊዜ እንደ የእጅ ምልክቶች፣ የሰውነት ቋንቋና የጆሮ አካባቢ ባሉ ዝርዝሮች ላይ ያተኩራሉ። በዳግስታን በታዩበት ጊዜ የእሳቸው አምሳያ ወይም stunt መኖሩን በእርግጠኝነት ማረጋገጥ ባይቻልም ፑቲን ሆን ብለው ህዝባዊነታቸውን ለማጠናከርና ጥበቃውን ለመተው ፈቃደኛ መሆናቸውን ለማሳየት የተለየ አካሄድ ሊከተል እንደሚችል ባለሙያዎች ይከራከራሉ። በዚህ አስጨናቂ ወቅት የአምሳያቸውን ጥቅም ላይ መዋሉ ስለ ክሬምሊን መረጋጋትና የቅርብ ጊዜ ክስተቶች ውጤቶች ስጋትን ይፈጥራል። ባለሙያዎች እንደሚጠቁሙት ክሬምሊን የዋግነር ግሩፕን አመፅ ተከትሎ ያለውን መደበኛ እንቅስቃሴ ለማሳየት እየሞከሩም ነው የሚሉ ግምቶችም አሉ። ከዚህ በላይ ክስተቱ ፑቲን ድጋፉን መልሶ ለማግኘትና የፖለቲካ አቋማቸውን ለማስጠበቅ በሚያደርገው ጥረት ላይ ትልቅ ተጽዕኖ ይኖረዋል ባይ ናቸው። በዚህ ዘገባ ላይ ለማጠናከር በሚል ኒውስዊክ ክሬምሊን አስተያየት እንዲሰጡ መጠየቃቸውን ነገር ግን ምላሹን ማካተት እንዳልቻለ ይገልጻል። ታዲያ ይህ በእንዲህ እንዳለ በዋግነርና በሩሲያ ወታደሮች መካከል ያለው ነገር ድራማ ሳይሆን እውነትም ተጣልተዋል የሚያሰኝ ጥቃት መፈጸሙም ተሰምቷል። አርብ ማለዳ ላይ የበረራ ጥቃት የሩሲያ ወታደራዊ ቡድን ዋግነር ወታደሮች የሚጠቀሙበትን አውሮፕላን ማረፊያ የመታ ሲሆን ይህም በሶሪያ በስተ ምስራቅ የሚገኘው ወታደራዊ ሰፈራቸው መሆኑ ተጠቅሷል። ለኤኤፍፒ የደረሰው መረጃ እንደሚጠቁመው ከቤንጋዚ በስተደቡብ ምዕራብ 150 ኪሎ ሜትር ወይም 90 ኪሎ ሜትር ርቀት ላይ በአልካሩባ አየር ማረፊያ ላይ የሌሊት ጥቃት አመጣጥ በትክክል እንደማይታወቅ ያነሳል። የተመታው ሰፈር የዋግነር ቡድን አባላት የሚገኙበት ቦታ ነው ሲሉ ባለስልጣኑ አክለውም የጥቃት ሰለባዎች ግን አለመኖራቸውንም ጠቅሰዋል። ሊቢያ በ2011 የተነሳው አመፅ ጠንካራውን ሙአመር ጋዳፊን ከቀበረበት ጊዜ አንስቶ ከ10 ዓመታት በላይ በቆየው ግጭት ፈራርሳለች። በርካታ የውጭ ሀገር ኃይሎችም ለዚህ ተሳትፎ አላቸው። ከዋግነር ጋር ግጭት ውስጥ ወይም እስካሁን ምንነቱ ያልታወቀ ግጭት መሳይ ነገር ውስጥ ያሉት ፑቲን ስጋት ውስጥ ወድቀዋል፣ በህዝባቸው ጥርጣሬ ውስጥ ገብተዋል የሚለው አባባል ብዙም ውሃ የማያነሳ ስለመሆኑ የሚያነሱም ታላላቅ ዲፕሎማቶች ድምፃቸውን እያሰሙ ይገኛሉ። ከነዛ መካከል የፕሬዝዳንት ፑቲንን አቅም አሳንሶ መመልከት እንደማይገባ የቀድሞው የአሜሪካ ብሔራዊ ደህንነት አማካሪ ጆን ቦልተን መናገራቸው ሰሞነኛ መረጃ ነው። ባሳለፍነው አርብ ምሽት ጀምሮ ለ24 ሰዓት የሩሲያው ዋግነር ቅጥረኛ ወታደራዊ ቡድን መሪ የሆኑት ፕሪጎዚን ማመጻቸውን ተከትሎ ነበር ሀሳባቸውን መስጠታቸው። ፕሪጎዚን እና ጦራቸው የሩሲያ ጦር የአየር ላይ ጥቃት ከፍቶብናል በሚል የሀገሪቱን ወታደራዊ ጦር ማዘዣ ለመቆጣጠር ያለመ ጥቃት መክፈቱንም በወቅቱ ተናግረው ነበር። ይሁንና ቅዳሜ ዕለት የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ ባደረጉት ድርድር ፕሪጎዚን የተመሰረተባቸው ክስ ተቋርጦ ወደ ጎረቤት ሀገር እንዲኮበልሉ ተፈቅዶላቸዋል። ቀሪ የዋግነር ቅጥረኛ ወታደሮችም ከሩሲያ መከላከያ ጋር አዲስ የሥራ ስምምነት እንዲፈራረሙ ከስምምነት ላይም ተደርሶ ነበር። ይህን ተከትሎ በርካታ የዓለማችን ሀገራት የዋግነር መፈንቅለ መንግስት ሙከራ የፕሬዝዳንት ቭላዲሚር ፑቲን ስልጣን እያበቃ ስለመሆኑ በትንታኔያቸው በማስነበብ ላይ ተጠምደው ነበር። የአሜሪካው ሲኤንኤን በተመድ የአሜሪካ የቀድሞ አምባሳደር እንዲሁም የቀድሞ ፕሬዝዳንት ዶናልድ ትራምፕ የደህንነት አማካሪ የነበሩት ጆን ቦልተንን ቃለ መጠይቅ አድርጎላቸው ነበር።
እሳቸው በዋግነር በተፈጸመውና በከሸፈው የመፈንቅለ መንግስት ሙከራ ምክንያት የፕሬዝዳንት ፑቲንን አቅም ማሳነስ ስህተት ነው ባይ ናቸው። ፕሬዝዳንት ፑቲንን አሳንሶ መመልከት ስህተት ነው። ማናችንም መረጃ የለንም። የዋግነርን ሙከራ መነሻ አድርገን ትንታኔ ላይ መድረስ አይቻልም ሲሉም ቦልተን ተናግረዋል። በሞስኮ እየሆነ ያለው ነገር ያንንም አያሳይም ያሉት ጆን ቦልተን በዋግነር መፈንቅለ መንግስት ሙከራ ምክንያት የዩክሬን መልሶ ማጥቃትም ስኬት ስለማስመዝገቡ እርግጠኛ መሆን እንዴትስ ይቻላል ብለው የምዕራባውያን ምኞት ላይ ውሃ ከልሰውበታል። ይህ በዚህ እንዳለ ዋግነርን በማክሰም ላይ እንዳሉ የተገለጸላቸው ፕሬዝዳንት ፑቲን ከዚህ በፊት ከዋግነር ጋር የተደረጉ ስምምነቶች ትግበራ እንደሚቀጥል ኤኤፍፒ ዘግቧል። ዋግነር በተለይም ከምዕራብ አፍሪካ ሀገራት ጋር በጋራ ለመስራት ስምምነት ያለው ሲሆን ከማሊ፣ ማዕከላዊ አፍሪካ፣ ቡርኪና ፋሶ እና ሌሎችም ሀገራት ጋር ያደረገው ስምምነት ይቀጥላል ተብሏል። በሌላ በኩል ደግሞ በሊቢያ ያለው ካምፓቸው ተመቷል ያለውን የኤኤፍፒን ዘገባ ስናክልበት የሆነ ድራማ ነገር ስለመኖሩ አመላካች ይመስላል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።